እንግዲህ ዛሬ ወደ ገጠር ወይም ወዳደጋችሁበት ትንሽ መለስ ስላደርጋችሁና እንዴት እንደዚህ አብሽ የሚመስል እና የሚጣፍጥ ዳቦ ቆሎ እንዴት አብረን መስራት እንደምንችል እናያለን። በጣም ነው የሚጣፍጠው፣ በጣም ያምራል። እንደምታዩት አቆራረጡ ራሱ በትንንሹ ስለሆነ በጣም ነው ደስ የሚለው። በልታችሁ አትጠግቡትም። እንደዚህ ለቁርስ ከሻይ ጋር መቅሰስ ላይ እና ደግሞ እንደዚህ ቆርጣችሁ ለምትወዱት ሰው መጋበዝ ትችላላችሁ። ለብዙ ነገር ብቻ። እና አሁን ወደ አሰራሩ እንሄዳለን። ወደ አሰራሩ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Let's go። አሁን ወደ አሰራሩ።
ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ዳቦ ቆሎ አብረን እንሰራለን። ዳቦ ቆሎውን ለመስራት የሚያስፈልገን ሁለት እንደምታዩት ጎድጓዳ ሳህን እና ስኳር ያስፈልገናል፣ እርድ ያስፈልገናል። ይህ የምታዩት እርድ ነው። ስኳር፣ ጨው እና ዱቄት ያስፈልገናል። ይሄ ስኳር ነው። ለእያንዳንዱ ሩብ ኩባያ ስኳር ነው ያደረኩትኝ እና ጨው አድርጌያለሁኝ። ስኳር ሳታደርጉ ጨው ማድረግም ትችላላችሁ፣ ወይ በስኳርም ብቻ መስራት ትችላላችሁ። እናንተ እንደምትወዱት። ያው ብዙ እኔ የሰራሁት ብዙ ጣፋጭም አይደለም ደግሞ ጨውም አይደለም እና እያንዳንዱ ሁለቱም ላይ አንዳንድ ብርጭቆ ውሃ በምታዩትኝ ጨምራለሁ ማለት ነው። እና እንደዚህ ስኳር እንቀላቅለዋለን። ስኳርና ጨው ውሃ። እዚህኛው ላይ ከለሩን ቢጫ color ለማድረግ እርድ ነው የተጠቀምኩትኝ፣ አንድ የሻይ ማንኪያ እርድ እና እዚህ ጋር ደግሞ ዘይት ነው እየጨመርኩ ያለሁት። ትንሽ ዘይት ታደርጋላችሁ።
እንደዚህ እንቀላቅለዋለን። በመቀጠል ዱቄታችሁን እንደዚህ በማጥለያ ወይ ወንፊት ካላችሁ በወንፊት ትነፉታላችሁ ካዘጋጃችሁት ውህድ ላይ ማለት ነው። እኔ ሁለቱም 900 ግራም 900 ግራም ነው ዱቄቱ። ከዛ እንደዚህ gloves በመልበስ ለእጃችሁ ፉፍ በመልበስ ለማትፈልጉ ደግሞ እጃችሁን ከታጠባችሁ በደንብ ችግር የለም። እና እንደዚህ እናቦካለን። ያው ውሃ አስጨምሮኛል። ውሃ ጠብ እያደረገን በደንብ ሽት አድርገን እናቦካለን። የመጀመሪያውን ጨርሼ እዚህ ጋር ሁለተኛውን እያቦካው ነው። እንደምታዩት እርዱ ከለሩ ቢጫ መሆን ጀመረ። በደንብ ላቡካውና ልመለስላችሁ። Wow፣ አሁን እዚህ ጋር አብኩቼ ጨርሻለሁ። ያው ሁለት አይነት color፣ አንድ normal እና ሌላኛው ደግሞ ቢጫ አለና እንደዚህ ከደን እናደርገውና የምንቆርጥበት ምናምን እናስተካክላለን። እሺ እንግዲህ እንደምታዩትኝ እዚህ ጋር ቪዲዮ ለመቅረጽ አልተመቸኝም ነበር። የመጀመሪያውን part ስቆርጥ ቆርጬ ጨርሻለሁ። ከአሁን በኋላ ያለውን ግን አብረን እንቆርጣለን። በመጀመሪያ የምትፈልጉትን ያህል ከሊጡ ትቀንሱና እንደዚህ በመዳመጫ ትዳምጡታላችሁ። መዳመጫ የሌላችሁ ሰዎች ደግሞ በብርጭቆ መዳመጥ ትችላላችሁ። ብርጭቆን አጋድማችሁ የቀረ ካልፈለጋችሁ ብርጭቆውን ደግሞ ጠንካራ ካልሆነ ብርጭቋችሁ እንዳይሰበርና እጃችሁንም እንዳይጎዳችሁ በእጃችሁ ገጠር ላይ እንትን እንደምንለው ይሰራ እንደነበረው እንደዛ መስራት ትችላላችሁ። ከዛ በቢላ እንደዚህ ትቆርጣላችሁ። ልክ እኔ እንደምቆርጠው እንዲመቸን ሁሉም እኩል እንዲወጣላችሁ በዚህ መልኩ እኩል ሆኖ እንዲወጣ። እንደምታዩት እንግዲህ በዚህ መልኩ እየቆረጥኩ ነው ያለሁት። ከዛ ይህን ቆርጠን የጨረስነውን ፍሩን ውስጥ እንጨምረዋለን። ይህን እንደዚህ ታደርጉታላችሁ፣ ቅርጹ እንዲስተካከልላችሁ በቢላ ከቆረጣችሁት በኋላ እንደዚህ ታደርጉና ከዛም በመቀስ እንደዚህ በዚህ መልኩ እንቆርጠዋለን። እና ይህን ያዘጋጀነውን ቆርጠን የጨረስነውን ሳይንያውን ዳቦ ቆሎውን ፍሩን ውስጥ መጨመር ትችላላችሁ። በዘይት የሚጠብሱትም አሉ። ግን እኔ ወይ ጋዝ ላይ ነው ዝም ብዬ የምቆላው በመጥበሻ ወይም ደግሞ በፍሩን ነው የማበስለው። ለምን በዘይት ሲጠበስ ያው ብዙ ዘይት እንትን ሊል ስለሚችል ዘይት ሲበዛ ደግሞ ያን ያህል ለጤናችን ስለማይመከር ቆልታችሁ ብትጠቀሙ ይሻላል ብዬ እመክራለሁ፣ እንደ እህትነቴ ማለት ነው። እና እንደምታዩት እዚህ ጋር እየቆረጠ ነው። በነገራችን ላይ ለሀይሚ ዩቱብ አዲስ የሆናችሁ፣ ለዚህ ዩቱብ አዲስ የሆናችሁ፣ subscribe ሳታደርጉ እያያችሁ ያላችሁ፣ like ሳታደርጉ እያያችሁ ያላችሁ በቃ በቅንነት subscribe አድርጉ፣ like አድርጉ። የቆረጥኩትን ፍሩን ውስጥ ጨምሬዋለሁኝ። አሁን እንደዚህ አንዴ ሁሉንም አዘጋጀሁትና በቃ እንደዚህ እያደረኩ ቀሽቃ ቀሽቃ እያደረኩ እየቆረጥኩት ነው። በጣም ነው ደስ የሚለው። በነገራችን ላይ ያው እንደ ገጠሩ አይሆንም፣ ግን ቢሆንም አለ አይደለ በሰው በቻልነው መጠን እንደዚህ እየሰራን እንጠቀማለን ማለት ነው። እሺ ሁለተኛውን part በዚህ መልኩ ጨርሻለሁኝ። እንቀጥላለን። እንደምታዩት ሁለቱም በስሏል። እዚህ ጋር በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንግዲህ ይሄ የጾም ነው፣ ዛሬ የሰራነው የጾም ነው። ቀጣይ ደግሞ ለፍስክ እንሰራለን። ገና ገና አላለቀም። አብራችሁን ቆዩ። እንግዲህ ወደዚህኛው ገብተናል። የመጀመሪያውን ጨርሰናል። Normal ኡን part normal ነው። አዎ እንደዛ ነው የሚባለው። ይሄኛው ትንሽ ለስለስ አለብኝ፣ ውሃን በዛ አደረኳ መሰል፣ ግን ቢሆንም ምንም አልሆነም። ግን ዳውል ስቆርጡ እንዲመቻችሁ በጣም አታለስልሱት፣ ደረቅ ይበል እና እንደዚህ በማድረግ በመጀመሪያ ተዳምጡታላችሁ። አሁን ገጠር ላይ በእጃችን ነው አይደል እንትን የምንለው፣ በመጀመሪያ እንደዚህ አንዳምጥም እና ያን ግን በጣም ነው ትከሻ የሚነቅለው፣ በጣም እንትን ይላል። ይሄ ግን በጣም ቀላል ነው። እንደዚህ ዳምጣችሁ ከዛ ቆርጣችሁ ቅርጹ እንዲስተካከል ነው ትንሽ በእጃችሁ እንትን የምትሉትኝ። በቃ እንደዚህ በጣም እንዳይረዝምብኝ ነው እዚህ ጋር ከመሀል ቆርጬ ከዛ በመቀጠል እንደዚህ ከመሀል ቆረጥኩትኝና እንዳይረዝም እንደዚህ አደረኳቸው። አሁን ሁሉንም አስተካክያቸዋለሁኝ። ወደ መቁረጡ ነው የምንገባው ቶሎ ማለት ነው። አያችሁ ትንሽ ያዝ ያደርጋል። እንደዛኛው እንትን አይልም። አሪፍ ነው፣ ግን ለስለስ ሲል ትንሽ ሊያስቸግራችሁ ይችላል። እና በዚህ መልኩ ይሄንም እንቆርጣለን። እሺ አሁን ጨርሰናል። በዚህ መልኩ ሁለቱንም ፍሩን ውስጥ እንጨምረዋለን። Wow እንዴት እንደሚያምር እዩት። ያው የምግብ color ም መጠቀም ትችላላችሁ፣ ግን እኔ ይሄኛው ጤናማ ነው ብዬ አምናለሁ። እንግዲህ እዚህ ጋር እንደምታዩት ሁለቱንም አብስዬ ጨርሻለሁ። በጣም ነው የሚጣፍጠው። ሰርታችሁ መጠቀም ትችላላችሁ። ለምትወዱት ሰው መጋበዝ ትችላላችሁ። ከዛ እንደዚህ ካደረጋችሁ በኋላ ማር አድርጋችሁ በማር አሸት አሸት ብታደርጉት ደግሞ ይበልጥ ነው የሚጣፍጠው። እና ለነበረን ቆይታ ከልብ እያመሰገንኩኝ በያላችሁበት ሰላማችሁ ብዝት ትርፍ እንዲል እየተመኘሁኝ ደግሞ like እያረጋችሁ share እያረጋችሁ አስተያየታችሁን comment ላይ እያስቀመጣችሁ እንድታበረታቱ ስል በትህትና ጠይቃለሁ። እንግዲህ እዚህ ላይ እንደምታዩት እየቀመስኩት ነው። በጣም ነው የሚጣፍጠው። Wow ብያለሁ። Wow wow! እስኪ እናንተም እንግዲህ አስተያየታችሁን ጻፉ።